ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮ subscribe፣ like፣ share፣ comment በማድረግ መከታተል ወይም ማየት ትችላላችሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩ እያልኩኝ ለዛሬ ይዤላችሁ የመጣው ፕሮግራሜ ጸጉራችንን የሚያሳክክበት ወይ በጣም የራስ ቅላችንን የሚያሳክክበት ምክንያቶች ምንድን ናቸው? መፍትሄዎች ውስጥ ምንድን ናቸው የሚለውን ለዛሬ እናያለን። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የራስ ቅሎ ከታጠቡ በኋላ የሚያሳክክበት ምክንያትና እንዴት እነሱን ማከም እንዳለቦት ምክንያቶቹ ወይም መፍትሄዎቹ አሉ። እንግዲህ የራስ ቅሎ ከታጠቡ በኋላ የሚያሳክክና እንዴት እነሱን ማከም እንዳለቦት፣ ጸጉሮን ከታጠቡ ከአንድ ቀን በኋላ እስከ ጭንቅላቶ ድረስ ከእንቅልፎ መንቃት የሚያበሳጭና የሚያሳስብ ሊሆን ይችላል። በተለይ ከጸጉር መነቃቀል ጋር አብሮ የሚሄድ ከሆነ ምቾቱ የሚመጣው እርስዎ ከሚጠቀሙባቸው የጸጉር ውጤቶች ወይም ከብዙ የተለመዱ የራስ ቆዳ ችግሮች አንዱ እያጋጠሙት እንደሆነ እያሰቡ ሊሆን ይችላል ማለት ነው። ጥሩ ዜናው ግን ብዙ ጊዜ የራስ ቅሎ ወይም ቆዳው ማሳከክ ከባድ አይደለም እና ዋናው መንስኤው ከተስተካከለ በኋላ የሚጠፋ ነው ማለት ነው። እንግዲህ ለዚያም ነው የሚያሳክክ ወይም የቆዳ ማሳከክ የሚያጋጥሙበት ምክንያት ማወቅና ለእርስዎ ሁኔታ በጣም ተገቢውን ሕክምና ለማግኘት አስፈላጊ የሆነው። ከታጠበን በኋላ አንድ ቀን ስለሚያሳክክ የራስ ቅላችን ማወቅ ያለበትን ሁሉንም ነገር እንግዲህ ማየት እንችላለን። የራስ ቆዳ ማሳከክንና ሕክምናዎች የሚያሳዩ ዋና ዋና ምክንያቶች ማሳከክን የሚያስከትሉ በፀጉር እንክብካቤ ምርቶች ውስጥ የሚገኙ ንጥረ ነገሮች በሚያሳክክ የራስ ቆዳና በፀጉር እድገት መካከል ያለውን ግንኙነት፣ ለሚያሳክክ የራስ ቆዳ እፎይታ ለማግኘት የሚረዱ መንገዶች። እንግዲህ ፀጉርን ከታጠቡ ከአንድ ቀን በኋላ የራስ ቅል ለምን ያሳክካል? ይህ እንግዲህ እነኚህ ምክንያቶቹ እነኚህም በሚመጡት ከተለያዩ የቆሻሻ ነገሮች ማለት ብዙ ጊዜ የራስ ቅላችን በሚቆሸሽበት ሰዓት የሚያሳክክ ሁኔታ ይሰማናል። ሌላኛው እንግዲህ በ psoriasis ምክንያት ሊያሳክከን ይችላል ማለት ነው። ወይም ደግሞ ሌላው የራስ ቅማልም ሊሆን ይችላል ማለት ነው። እነኚህ ድጋሜ ደግሞ የ allergic ምላሾች የሚታዩብን ከሆነ፣ የራስ ቅላችን የሚያሳክክ ለፀጉራችንን እያሳከከን የሚያስቸግር ከሆነ ማለት ነው። እነኚህ ምክንያቶች ሊሆኑ ይችላሉ ማለት ነው። እንግዲህ የፀጉር እድገት መድኃኒቶች የጎንዮሽ ጉዳቶቹ የፀጉር ውጤቶቹ ጭንቅላትን ሊያሳክሙ የሚችሉ ማለትም ሻምፖ ከታጠባችሁ በኋላ የራስ ቅልን ከማሳከክ እንዴት ማስቆም ይቻላል? በሻምፖ ከታጠበን በኋላ ለምንድነው የራስ ቅላችን ቀኑን ሙሉ የሚያሳክከን? ፀጉራችን ሲያድግ የሚያሳክክበት ምክንያትስ ምንድነው? የራስ ቆዳ እፎይታ እንዴት ማግኘት እንደሚቻል? የራስን ማሳከክ ከፀጉር ማጣት ጋር አብሮ የሚመጣ ነው። ፀጉርን ከታጠባችሁ በኋላ ከአንድ ቀን በኋላ የራስ ቅላችን ለምን እንደሚያመን፣ እንደሚያሳክከን እና የራስ ቆዳ የሚያሳክክበት ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን አንዳንዶቹ ብቻ ከአንድ ቀን በፊት ፀጉሩን ካጸዱ በኋላ የሚቀጥሉ አሉ ማለት ነው። ከእነዚህ ውስጥ በጣም የተለመዱት እንግዲህ የሚካተቱት እንደነገርኳችሁ የራስ ቅላችን ከቆሸሸ፣ በራስ ቆዳ ላይ ነጭ ወይም ቢጫ የሚታዩ ነገሮች፣ የቆዳ በሽታዎች ካለብን፣ እንዲሁም ደግሞ የአለርጂ ምላሾች ወይም eczema ወይም psoriasis ወይም የማሌዥያ ወይም እነኚህ የፈንገስ ኢንፌክሽን ማለት ነው። እነኚህ በርካታ ምክንያቶች ሊኖሩት ይችላሉ። ምልክቶቹ ደረቅ የሚወዛወዝ የራስ ቆዳ አይነት ነገር ወይም ቀይ እንደሚመስል አይነት ነገሮች የሚታዩበት ሁኔታ አለ ማለት ነው። የራስ ቅላችን ወይም psoriasis ራስን የመከላከል በሽታ ሲሆን ይህም እንግዲህ በመቶዎች የሚቆጠሩ ፀጉራችንን የሚጎዳ ነው፣ ይጎዳል ማለት ነው። በጭንቅላት ላይ እንደ ጠንካራ ጠፍጣፋ ያሉ ንጣፎች ነገር ያሳያል። ምልክቶች በጭንቅላት ላይ የተኮማተሩ አይነት ነገሮችን የሚያሳዩ ቅባቶች እነኚህ salicylic acid፣ ስሜት ቀስቃሽ ፈሳሾች እንደዚህ አይነት ነገሮች ወይም የራስ ቅማልን፣ የጭንቅላት ቅማል ማለት ነው። በጭንቅላታችሁ ውስጥ ባለው ደም ላይ የሚመገቡ ትናንሽ ጥገኛ ተዋሳያኖች ማለት ነው። እንደውም በአብዛኛው ጊዜ በልጆች ላይ የተለመዱ ናቸው። ቀድሞውንም በበሽታው ከተያዙ ሰዎች በፀጉር በቀጥታ በማስተላለፍ የሚተላለፉ ናቸው ማለት ነው። ምልክቶቹ ማሳከክ፣ የራስ ቅል ላይ የመንቀሳቀስ ስሜት እንግዲህ የሚያሳዩ ናቸው ማለት ነው። ይህም በጠንካራ ሁኔታ ቅላችንን የመቧጨር ወይም የመፋቅ የሚከሰት የራስ ቆዳ መታወክ በቀድሞውንም የፀጉር ሁኔታዎች እንደ dermatitis ነገር ግን እንደ ጭንቀት ወይም እነኚህ የምንላቸው compulsive የምንላቸው የስነ ልቦና ምክንያቶች ጭምርም ናቸው ማለት ነው። ደረቅ ምልክቶቹ ደረቅ ቆዳ፣ ጥቅጥቅ ያለ የቆዳ ማሳከክ አይነት ነገር፣ እነኚህ ነገሮች የተሰባበሩ ፀጉሮችን ሁሉ ሊያመጡብን ይችላሉ ማለት ነው። እነኚህ ዋና ዋና ምክንያቶች ናቸው ማለት ነው። ፀጉራችን እንዲያሳክክ የሚያደርጉ ነገሮች ማለት ነው። እንደነገርኳችሁ አለርጂ ካለባችሁ ማለት ነው። ይሄ ከፍተኛ የቆዳ በሽታ ነው ማለት ነው። የሚከሰተው የራስ ቅላችን ለራሱ ለሚያውቁት ለአለርጂ ሲጋለጥ ነው ማለት ነው። ማሳከክ፣ እብጠት፣ ደረቅ ወይም መሰንጠቅ አይነት ነገር፣ የቆዳ መቁሰል እነኚህ የአለርጂ ምልክቶቹ ናቸው ማለት ነው። አለርጂ ከጭንቅላት አካባቢ እንግዲህ በደንብ ላይ የሚታይ ነው ማለት ነው። ይህም የኤግዜማ በአለርጂ ብስጭት ወይም የአካባቢ ሁኔታዎች በቆዳ ኢንፌክሽን ወይም በሆርሞን ለውጦች ሊነሳ ይችላል። ምልክቶቹ ማለት ነው የደረቀ፣ የተሰነጠቀ፣ የሚያሳክክ ቆዳ ነው ማለት ነው የሚያሳየን። አንዳንድ ጊዜ የሚያስለቅስ ሁሉ ሊሆን ይችላል ማለት ነው። በጭንቅላት ላይ ያሉ እንግዲህ እነኚህ ለመንቀሳቀስ ለአካባቢ ነገሮች መጋለጥ፣ ለአካባቢ አይነት ስሜቶች የመጋለጥ ሁኔታ የሚያሳዩ ናቸው ማለት ነው። እንግዲህ የተለመደ የፈንገስ ኢንፌክሽን ሌላው በሽታ ሲሆን በሽታው ካለበት ሰው ጋር በቆዳ ላይ በቆዳ ንክኪ ለቆዳ ንክኪ የሚተላለፍ ነው። ምልክቶቹ እንግዲህ ቅርፊት አይነት ነገር፣ የደረቀና የሚያሳክክ ሽፍታ የሚያሳይ ነው ማለት ነው። ይሄ ጸረ ፈንገስ ወይም selenium sulfide አይነት ነገሮች ናቸው ማለት ነው። ይህም የፀጉር መርገፍ ብዙ ጊዜ በባክቴሪያ በሽታ ይከሰታል። ነገር ግን በተበሳጩ ወይም በተዘጉ ፎሊክሎች ሊመጣ ይችላል። አልፎ አልፎ ታካሚዎች ከፀጉር ንቅለ ተከላ በኋላ እንግዲህ ይህንን በሽታ በጣም ይያዛሉ ማለት ነው። ምልክቶቹ ቀይ መለስተኛና የሚያሳክክ እብጠቶች ወይም በጭንቅላት ላይ ያሉ እንደመበሳት፣ የራስ ቆዳው በአንድ ቦታ ላይ ወይም በሁሉም ቦታ ላይ አይነት ስሜት የሚያም ስሜት ሊሰማዎት ይችላል። እንግዲህ የሙቀት መጭመቂያዎችም የፀረ ባክቴሪያ ወይም ፀረ ፈንገስ ሻምፖዎችን እንግዲህ መጠቀም መቻል አለባችሁ ማለት ነው። እንግዲህ psychosomatic ሁኔታዎች በጭንቀት ምክንያት ስለ ፀጉር መነቃቀል እንግዲህ የሚመጡ የፀጉር ውጥረትና ጭንቀት አንዳንድ ጊዜ ወደ ብስጭት ወይም ወደ ማሳከክ ሊያመራ እንደሚችል ይታያል ማለት ነው። እንግዲህ የሚያቃጥል የራስ ቆዳ syndrome እንዲሁም በጭንቀት ወይም የመንፈስ ጭንቀት ባለባቸው ሰዎች ላይ አብዛኛውን የሚታይ የማሳከክ ሁኔታ የሚታይ ነው ማለት ነው። እንግዲህ እነኚህ አይነቶቹ ምልክቶች ፀጉራችን እንዲያሳክክ በቃ ጭንቅላታችን ለእረፍት እረፍት ሳይኖረው የምናሳክክበት ጊዜ የሚያሳክክበት ጊዜ አለ ማለት ነው። እንግዲህ ጭንቅላታችን የሚደርቅ ከሆነ ሁሉ ምንም አይነት oil ኦችን የማንጠቀም ከሆነ፣ የፀጉር oil ኦችን ካልተጠቀምን ጭንቅላታችን የሚያሳክክ ሁኔታ ይታያል ማለት ነው። የሚያበሳጩትን ከጭንቅላት ላይ ማስወገድ፣ የሚያስቆጣ ነገሮችን ማስወገድ ነው ይሄ ማለት ነው። መፍትሄው ማለት ነው። የደረቀ የራስ ቅልን እንግዲህ ማለስለስ፣ የፀጉር እድገት የምንጠቀማቸውን ነገሮች በቤታችን ሰርተን መጠቀም፣ ለፀጉር እድገት ያሉ የፀጉር መርገፍ መድኃኒቶች አሉ ማለት ነው። እነኚህም በሀኪም እንግዲህ አረጋግጦ ሀኪሞችን በመጠየቅ መጠቀም መቻል አለብን። የራስ ቅላችን ከመበሳጨትን ስለሚያስከትል እንግዲህ በጭንቅላት ላይ ሽፍታ፣ መቅላት፣ ማሳከክ አይነት ነገሮች ስለሚታዩ ማለት ነው። እነኚህ ሁኔታዎች የጤና ሁኔታችን ወይም የጭንቅላታችንን ጤንነት ስለሚያውክ ብዙ ጊዜ የሚከሰቱ ናቸው ማለት ነው። በአጠቃላይ በሰውነት ውስጥ ያሉ ማሳከክ አብሮ የሚመጡ ናቸው ማለት ነው። የራስ ቅልን ብዙ ጊዜ የሰውነት ማሳከክ ሲፈጠር የሚፈጠርበት ምክንያት አለ ማለት ነው። ጸረ ጭንቀቶች የፀጉር ውጤቶችን ከጭንቅላት ላይ ሊያሳክሙ የሚችሉበትን ሁኔታ መጠቀም ማለት ነው። በብዛት ጥቅም ላይ በሚውል የፀጉር እንክብካቤ ምርቶች ውስጥ እንደ ሻምፖ፣ conditioner ወይም የፀጉር ማቅለሚያ ያሉ ንጥረ ነገሮች በደረቁና በሚያሳክኩ የራስ ቅል እንግዲህ ሊተውት ወይም የቆዳ በሽታ ሊያስከትሉ ይችላሉ። ከእነዚህ ውስጥ በጣም ታዋቂዎቹ የሚከተሉት ናቸው። እንግዲህ እነኚህን ሰው ሰራሽ ማቅለሚያዎችን የራስ ቅሉን ንጹህና ጤናማ ለማድረግና ማሳከክንና የፀጉር መርገፍን ለመከላከል ምርጡን የሻምፖ ነገሮችን ካገኛችሁ እንግዲህ ይሄንን ለማግኘት ወይም ይሄን በመጠቀም ባታቀልሙትም ፀጉራችሁን ለራስዎ የተለየ ፀጉርና የራስ ቆዳ አይነት ለምርጥና እንግዲህ ለጥሩ እፎይታ መጠቀም ትችላላችሁ ማለት ነው። እነኚህ ሁኔታዎች ፀጉራችንን በጣም ስለሚጎዱ፣ ስለሚያሳክኩ፣ ፀጉሮቻችንን ስለሚያሳጡን መጠንቀቅ መቻል አለብን ማለት ነው። ከእነኚህ ሁኔታዎች እንግዲህ ሻምፖና conditioner ስንጠቀምም በብዛት አለመጠቀም፣ ከታጠብን በኋላ የሚያሳክክበት አይነት ስሜት ከተሰማችሁ አለማብዛት ስትጠቀሙ፣ ምክንያቱም ጥሩ የፀጉር ምላሽን እንድታገኙ። የሆነ አለርጂ አይነት ስሜት ካጋጠሙት ለራስ ቆዳ ጎጂ የሆኑ እንግዲህ የሚሆኑ ከሆነ እነኚህን እንግዲህ በጭንቅላት ላይ ከመተግበራችሁ በፊት ሁሉንም የፀጉር ምርቶች በትንሽ ቆዳ ላይ መፈተሽ፣ የፀጉር ምርቶችን እና እንግዲህ ለማጽዳት ፀጉሩን በተደጋጋሚ የምታጥቡ ከሆነ በደንብ መታጠብ፣ ፀጉሩን ጠንካራና ጤናማ ለማድረግ እንግዲህ ምን ያህል ጊዜ በፀጉራችሁ ላይ ማቆየት የምትጠቀሙት፣ ምን ያህል ጊዜ እንደምታቆዩት ማወቅ መቻል አለባችሁ። ከመጠን በላይ የሚረጭ ዱቄት ወይም ሻምፖ ከመጠቀም መቆጠብ፣ ምክንያቱም ደረቅ ሻምፖ የፀጉር መርገፍን ስለሚያመጣ ወይም ደግሞ ይህንን ስትጠቀሙ በአግባቡ ከሆነ ይህንን ነገር ስለማያመጣ፣ ነገር ግን በሳምንት ከሁለት ጊዜ በላይ መጠቀማችሁ የራስ ቅሎን ሊያናድድ ስለሚችል ወደ መፈጠር ወይም ደግሞ ወደ መበሳጨት ሊያመራ ይችላል። ሁልጊዜ የራስ ቆዳ እርጥበት እንዲኖረው ማድረግ መቻል አለባችሁ። በተለይም በደረቁ ቆዳዎችን በኩል የመሆን አዝማሚያዎችን እየተከታተልን ፀጉሩን ከታጠባችሁ ከአንድ ቀን በኋላ የራስ ቆዳ ማከም ትችላላችሁ። ምክንያቱም የቆዳ በሽታ በጣም ከባድ ስለሆነ የራስ ቅል ማለት ነው። የራስ ቅል ቀኑን ሙሉ የሚያሳክክበት የራስ ቆዳ ማሳከክ ዘላቂ ከሆነ እንግዲህ ከመታጠብ በኋላ የተወሰነ ጊዜ ካለፈ በኋላ ቀስ እያላችሁ የምትጠቀሙትን ነገሮች መጠቀም ትችላላችሁ ማለት ነው። ምርቶችን ስትጠቀሙ አንብባችሁ expire date ኡ ማይመቻችሁን እየወሰናችሁ ወይም እየቀየራችሁ መጠቀማችሁን ማወቅ መቻል አለባችሁ ማለት ነው። እንግዲህ የጭንቅላት ማሳከክ ቆመ ማለት ፀጉሩ እያደገ ይሄዳል ማለት ነው። ምክንያቱም የፀጉራችንን ስሩን የሚጎዱብን ፀጉራችን በጣም የሚያሳክከን ከሆነ የፀጉር መርገፍ ይከሰታል ማለት ነው። የተለያዩ መድኃኒቶችን ከመጠቀም መቆጠብ መቻል አለባችሁ ማለት ነው። ምክንያቱም ፀጉራችንን የሚያሳጡ አንዳንድ መድኃኒቶችም አሉ ማለት ነው። እነኚህን ነገሮች እንግዲህ ስትጠቀሙ መቀነስ መቻል አለባችሁ እንግዲህ። እና ሌላው እንደ rosemary oil ያሉ ከእጽዋት የተቀመሙ መድኃኒቶች ሽፍታና ብስጭት ሊያስከትሉ ስለሚችሉ አንዳንድ ተጠቃሚዎች የራስ ቆዳ ማሳከክ እንግዲህ ሊያጋጥማቸው ይችላል። ለሁሉም ተስማሚ ላይሆን ይችላል። እንግዲህ የፀጉር ንቅለ ተከላ ስታደርጉ ትንሽ ትንሽ የማሳከክ ሁኔታ ሊያጋጥሙት ይችላል ወይም በአብዛኛው እንደነገርኳችሁ ያጋጥማችኋል። ስለዚህ ምክንያቱም ፀጉራችሁ ወይም የራስ ቆዳችሁ ስሜታዊ ሊሆን ይችላል ማለት ነው። እነኚህ እንግዲህ ምርቶችን ስትጠቀሙ እንደነገርኳችሁ እያስተዋላችሁ እያነበባችሁ መጠቀም መቻል አለባችሁ። የራስ ቆዳችሁን ጤንነቱን መጠበቅ፣ ለሐኪም ማማከር ያስፈልጋል ማለት ነው። የሚያጋጥማችሁን ነገር በስነ ስርዓት እንግዲህ መከታተል፣ በቤት ውስጥ ሕክምና ማድረግ ትችላላችሁ ማለት ነው። ይህን ለ2 ሳምንታት እነኚህ የፀጉር ቶኒኮችን በቀን ለ2 ሳምንት በመቀባት የፎረፎር 81 ፐርሰንቱን መቀነስ ትችላላችሁ ማለት ነው። Oil ኦችን እንግዲህ እነኚህን እየተጠቀማችሁ ፀጉራችሁን ከማሳከክ፣ የራስ ቅል ከማሳከክ ራሳችሁን ወይም ጤና የራስ ቆዳችሁን መጠበቅ መቻል አለባችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ እንግዲህ እንደነገርኳችሁ ለዛሬ ይዤላችሁ የመጣው ፕሮግራሜ ይሄን ይመስላል። በቀጣይ በሌላ በስኖ ፕሮግራማችን በሌላ ፕሮግራም እስከምንገናኝ ለዛሬ የነገርኳችሁን ነገሮች ተግባራዊ በማድረግ የራስ ቅላችሁን ንጹህ ጤናማ ማድረግ መቻል አለባችሁ ማለት ነው። ለዛሬ በዚሁ አበቃለሁ። ቸር ሁኑ።